فلاقتحم العقبة وما أدراك ما العقبة فك رقبة أو إطعام في يوم ذي مسغبة يتيما ذا مقربة أو مسكينا ذا متربة. ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة أولئك أصحاب الميمنة. والذين كفروا بآياتنا هم أصحاب المشأمة عليهم نار مؤصدة.
እዚህ ኒዕማን ሲገልጹ ረሱል ዓለይሂ ሰላቱ ወሰላም አላህ እንዲህ አለ አሉ። የብነ አደም፣ አንተ የአደም ልጅ ሆይ፣ ቀድ አንዓምቱ ዓለይከ ኒዓመን ዒዛማ፣ በጣም ትልልቅ የሆኑ ውለታዎችን ቆጥረህ ሰፍረህ የማትዘልቃቸውን አመስግነህ እንኳን የማትጨርሳቸውን ኒዕማ ሰጥተንሃል። ወኢነ ሚማ አንዓምቱ ዓለይከ አን ጀዓልቱ ለከ ዓይነይን ተንዙሩ ቢሂማ፣ ከዋልኩልህ ውለታዎች መካከል እምታይባቸው አይኖችን ማድረጋችን ነው። ወጀዓልቱ ለሁማ ጊጣአ፣ ለሁለት አይኖችህ መሸፈኛ ሽፋን አድርገንልሃል። ወጀዓልቱ ለከ ሊሳነን፣ ምላስም አድርገንልሃል። ወጀዓልቱ ለሁ ጊላፈን፣ ምላስህን መሸሸጊያም አድርገንልሃል። ወጀዓልቱ ለከ ፈንጢቅ ቢማ አመርቱክ፣ ያዘዝኩህን ነገር ብቻ ተናገርበት። ወአሕለልቱ ለክ፣ የፈቀድኩልህን ነገር ብቻ ተናገርበት፣ አፍህን መዝጊያ አድርጌልሃለሁና። ፈኢን ዓረደ ለከ ማ ሐረምቱ ዓለይክ፣ ሐራም ያደረግኩብህ የሆነ ነገር እንድትናገር ከመጣብህ ፈአግሊቅ ዓለይከ ሊሳነክ፣ በሽፋኑ ምላስህን ሸፍነው እንዳይናገር። ወጀዓልቱ ለከ ፈርጀን ወጀዓልቱ ለከ ሲትራ፣ ብልት ሰጥቼህ መሸሸጊያ መሰተሪያም አድርጌልሃለሁ። ፈአስብ ቢፈርጅከ ማ አሕለልቱ ለክ፣ በብልትህ የፈቀድኩልህን አድርግ እንጂ ሐራም የሆነ ነገር ከመጣለህ ፈአርኺ ዓለይከ ሲትረክ፣ መጋረጃህን ጣል አድርግበት እንጂ እከለከልኩብህ ቦታ እንዳላገኝህ። የብነ አደም ኢነከ ላ ተሕሚሉ ሱኽጢ፣ የእኔን ጥላቻ አትችለውም። እንደው እኔ ከጠላሁህ ጥላቻዬን መሸከም አትችለውም። ወላ ቱጢቁ እንቲቃሚ፣ ብቀላዬንም አትችለውም፣ አቅምህ አይችልም። ስለዚህ ፈርተህ ታዘዘኝ ብሎ አላህ ብለዋል ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል ይላሉ። ፈለቅተሐመ ልዓቀበተ፣ አቀበቲቱን አይወጣም ኑሮ አሉ ወይ አለ አላህ። አቀበት አትወጣም፣ ወንድ ከሆንክ ጀግና ከሆንክ አቀበት አትወጣም። ወማ አድራከ መልዓቀባ፣ አቀበት ማለት ምን ማለት እንደሆነ እኔ ካልነገርኩህ ምን አሳወቀ? እኔ ካልነገርኩህ ይገባሃል እንዴ? ልንገርህ። ፈኩ ረቀባ፣ አቀበት መውጣት ማለት ባሪያን ነፃ ማውጣት ማለት ነው። አው ወይም ኢጥዓሙን ፊ የውሚን ዚ መስገባ፣ የረሃብ የችግር ባለቤት በሆነች ቀን ላይ ሰው ጭንቅ ችግር ባለበት ወቅት ላይ ድሃን ማብላት ነው። የቲመን ዛ መቅረባ፣ የቅርብ ዝምድና ባለቤት የሆኑትን ዘመዶችህን የረሃብ ቀን ማብላት። አው ሚስኪነን ወይም ደግሞ ሚስኪንን ዛ መትረባ፣ የአፈር ባለቤት አፈር አንጥፈው የሚተኙ የጎዳና ተዳዳሪ የሆኑትን ምስኪኖችን ሰብስበህ የችግር ዕለት የችግር ቀን በሆነበት ወቅት ላይ ያን ጊዜ ማብላት ማለት አቀበቱን መውጣት ማለት እሱ ነው። ثم كان من الذين آمنوا፣ ከዛም ደግሞ ካመኑት ሰዎች መሆን፣ ወተዋሰው ቢሶብሪ፣ በትዕግስት አይዞህ አደራ አደራ በተባባሉና ወተዋሰው ቢልመርሐማ እንተዛዘን እንረዳዳ ብለው እርስ በርስ ከሚመካከሩ ሰዎች መካከል መሆን ነው አቀበት መውጣት የሚባለው። ኡላኢከ እንዲህ አይነት ደግ ሰውነት ያላቸው ሰዎች አስሓቡል መይመና የቃኝ ጓዶች የቃኝ ባለቤት የሚባሉት እነሱ ሲሆኑ፣ ወለዚነ ከፈሩ ቢአያቲና በእኛ አንቀጾች በእኛ ተአምራቶች የካዱት ደግሞ ሁም እነሱ አስሓቡል መሽአማ የግራ ጓዶች በግራ የሚታጠፉት ተብለው ይገለጻሉ። ዓለይሂም ናሩ ሙእሰዳ የተዘጋችባቸው የሆነች እሳት በእነሱ ላይ ትሆንባቸዋለች በላቸዋል። አላህ ይጠብቀን። ፈለቅተሐመ አልዓቀበተ በአማርኛም አቀበት ይባላል፣ በዓረበኛ ዓቀባ ይለዋል። ቃለ እብኑ ጀሪር ረሒመሁላህ بسنده عن عبد الله بن عمر بن الخطاب رضي الله عنهما أنه قال فلا اقتحم العقبة ማለት قال هو جبل في جهنم ጀሃነም ላይ ያለ ትልቅ ተራራ ነው። ውጣው ተብለህ ትገደዳለህ የውመል ቂያማ። ያንን ተጋፍጠህ መውጣት የሚያስችል አቅም እንዲኖርህ ተጋፋጭ ለምን አትሆንም እየተባለ ነው አሉ። ወቃለ ከዕቡን አልአሕባር ፈለቅተሐመ አልዓቀባ ማለት ሁወ 70 ደረጀተን ፊ ጀሃነም ጀሃነም ውስጥ 70 ደረጃ አለው አሉ። የምትራመደው እሳት እኮ ነው። ያውም ለየት ያለ ከምታውቀው ከጀሃነም ውስጥ ሆነ ከምታውቀው እሳት ለየት ያለ የጀሃነም አቀበት አለ። 70 የሆነ ደረጃ አለው። እሱን ውጣ ትባላለህ። እነ ዓብዱላህ ብን ዑመር ሌሎችም እነ ኢማም አልሐሰን አልበስሪ ረሒመሁም ላሁ ጀሚዓን ፈለቅተሐመ አልዓቀባ ማለት ቃል ዓቀበቱን ፊ ጀሃነም ጀሃነም ውስጥ የሆነ አቀበት ነው ብለውታል ነው። አላ ኩሊ ሓል ኃይለኛ መጋፈጥ ኃይለኛ ትግል የሚያስፈልገው ነውና ፈቅተሒሙሃ ቢጣዓቲላህ አላህን በመታዘዝ የከለከለውን በመከልከል በተለይም ተውሂድ ላይ ትኩረት በመስጠት ሱና ላይ ትኩረት በመስጠት ይህንን መጋፈጥ ይኖርባችኋል ብለዋል። ይሄም መጋፈጥ የሚቻለው ምን በማድረግ ነው? ምን ማለት ነው? በጣዓ በተለይ ለየት ባለ መልኩ መቼም ጣዓ ሁሉም ጣዓ ነው፣ ግን ለየት ባለ መልኩ ምንድን ነው ሲሏቸው አላህም ጠይቆ ወማ አድራከ መልዓቀባ ካለ በኋላ ፈኩ ረቀበቲን ባሪያን ነፃ ማውጣት ማለት ነው አሉ። ባሪያን ነፃ ማውጣት ነው። ወረደ ፊ ልአተር عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال من أعتق رقبة مؤمنة ሙእሚን የሆነችን አንዲት ጫንቃ ወይም ባሪያ ነፃ ያወጣ ሰው أعتقه الله بكل إرب منها إربا منه በእያንዳንዱ የሰውነት ክፍል በእያንዳንዷ ነፃ የወጣች በሆነችው ባሪያ የሰውነት ክፍል ያንተ የሰውነት ክፍልህ ነፃ ይወጣል። በእጇ ሰበብ እጅህ፣ በእግሯ ሰበብ እግርህ፣ በአይኗ ሰበብ አይንህ፣ በአካሏ በመላ አካሏ ሰበብ መላ አካልህ ነፃ ይወጣል አሉ። ሐታ ኢነሁ ለዩዕቲቁ ቢልየድ ልየደ ወቢርጅል ርጅለ ወቢልፈርጅ ልፈርጅ። በእነዚህ ነገሮች እነዚህ ነገሮች ተተክተው ነፃ ይወጣሉ ብለው ተናገሩ ረሱል ዓለይሂ ሰላቱ ወሰላም አሉ። የሑሴን ልጅ የዓልይ ብኑ ልሑሴን ዘይኑል ዓቢዲን፣ ዓልይ እብኑ ልሑሴን ዘይኑል ዓቢዲን ረዲየላሁ አንሁ ከአቡ ሁረይራ ከሶሓብዩ ይሄንን ነገር ሲናገሩ ሰምተሃል? አዎ ወላሂ ሰምቻለሁ። ከአቡ ሁረይራ ራስህ ነው የሰማኸው? መን አዕተቀ ረቀበተን ሙእሚነተን አዕተቀ ላሁ ቢኩል ኢርብን ኢርበን ሚንሁ ይሄንን በጆሮ ሰምተኸዋል? አሉ። አዎ። ቃለ ዓሊይ ብኑ ልሑሴን፣ ዓሊይ ብኑ ልሑሴን ዘይኑል ዓቢዲን የሚባሉት ረዲየላሁ አንሁ አንዱን ሙጠሪፍን ጥራው አሉ። ባሪያ ነበራቸው። እየሮጠ መጣ። اذهب فأنت حر لوجه الله፣ ለአላህ ብዬ ነፃ አውጥቻለሁ፣ ሂድ በቃ ካሁን በኋላ እኔ ጋር የለህም አለ። ነፃ ነህ ካሁን በኋላ። ለምን? ይችን ለማግኘት من أعتق رقبة مؤمنة أعتق الله بكل إرب منها إربا منه የምትለውን አጅር ለማግኘት ይህንን አድርገዋል አሉ። على كل حال ይህንን ሪዋያ ሲናገሩ ይሄ ባሪያ ነፃ ይውጣ የተባለው ባሪያ ዓሊይ ብኑል ሁሴን ዘይኑል ዓቢዲን ነፃ ያወጡት እንግዛህ ጠንካራ ነው ብለው 10,000 ዲርሃም፣ 10,000 ዲርሃም ሰጥተውት ነበር። በሚሊየን የሚቆጠር ብር፣ በኢትዮጵያ ብር ያን ያህል በጣም በሚሊየን የሚቆጠር ተሰጥቶ ነበረ። في سبيل الله ይሻለኛል ብሎ አላህን መርጦ ይህንን ባሪያ ነፃ አውጥቷታል አሉ። وقال قتادة بسنده عن أبي نجيح قال سمعت رسول الله صلى الله عليه وسلم يقول أيما مسلم أعتق مسلما ማንም ሙስሊም ሆኖ ሙስሊምን ነፃ ካወጣ فإن الله جاعل وفاء كل عظم من عظامه عظما من عظام محرره من النار በዚህ ሰበብ የዛን ሰውነት አላህ سبحانه وتعالى ነፃ ያወጣዋል ብለው ተናግረዋል። አላህ سبحانه وتعالى ይወፍቀን። وما أدراك ما العقبة فك رقبة ማለት ይሄ ነው። አሁን ባሪያ የለም በእኛ ዘመን። ባሪያ ነፃ አውጥቼ ይህንን አጅር ለማግኘት ለማለት ይቸግራል። ግን ቀጥሎ ያለው ደግሞ እኛ ሀገር ብቻ ነው እንዲህ ያለው ብለን እስከምናስብ ድረስ አለ በብዛት። ቀጥሎ ያለው ምንድን ነው? أو إطعام في يوم ذي مسغبة፣ የረሃብ ባለቤት በሆነች ቀን። ሰው እኮ አሁን ረሃብ ላይ እኮ ነው ያለው። ሰው ረሃብ ላይ ነው ያለው። ፓስታ ካርቶን 200 ብር፣ 180 ብር የሚሸጥ የነበረው 2000 ብር ሲገባ፣ ያ 3000 ብር ደመወዝተኛ ደመወዙ ከፍ ተደርጎለት 6 8,000 ብር ሆኖ ጤፍ አይገዛበት፣ ፓስታ አይገዛበት፣ ስጋ አይገዛበት፣ የመጨረሻ ቤተሰብ አሳዳጊ የሆነ ሰው በጣም በሚያሳዝን ፈተና ውስጥ ነው ያለው። በብር ከ50 ገዝቶ ነበር ልብሱን ገበሬው የሚያጥበው። አሁን ግን የገላ ሳሙና 120 ብር ነው እየተሸጠ ያለው። በጣም የእውነት የችግር ወቅት ላይ ልንረዳዳ ልንተጋገዝበት የሚገባው ወቅትና ዘመን ቢኖር አሁን ያለንበት ነው። في يوم ذي مسغبة በጣም ችግር ነው ያለበትና እዚህ ወቅት ላይ መረዳዳት ያስፈልጋል። ለማን ትኩረት ይሰጥ ሲባል ለየቲም ነው። يتيما ለየቲም ነው ትኩረት የሚሰጠው። ወላጅ የሌላቸው እነዚህ የቤት እመቤት ሆነው ይኖሩና አባታቸው ሲሞት ልጆቹን ይዛ ወደ ሜዳ ትወጣና መስጊድ ዳር አንዳንዶቹ ኒቃብ ለብሰው ሒጃባቸውን ለብሰው እራት ይብሉ ቁርስ ይብሉ ሜዳ ላይ ይተኙ ብርድ ላይ ይደሩ አናውቅም። እነዛን ትተናቸው ስንሄድ አላህ ይታዘበናል። እኛ ቢከራይ እንኳን ከ100,000 ብር በላይ የሚያወጣ ቤት ላይ በሁለት ብርድ ልብስ ሚስት ልጆቻችን ቤተሰቦቻችን ጋር ሆነን እያደርን፣ ላኪን እነዚህን ድሃዎቹን في يوم ذي مسغبة ትተናቸው ስንሄድ፣ يتيما በተለይ የቲም የያዙትን፣ ذا مقربة የቅርብ ዝምድና ባለቤት የሆኑትን፣ በተለይ ያጎት ልጅ ያክስት ልጅ የዛም የልጅ ልጅም ቢሆኑ በአባትም በኩል በእናትም በኩል የምናውቃቸውንም የማናውቃቸውንም የሚቀርቡንንም የማይቀርቡንንም እዚህ ያሉትንም አገር ቤት ያሉትንም ቢሆን የቻልነውን ያህል لا يكلف الله نفسا إلا ما آتاها لا يكلف الله نفسا إلا وسعها ይህንን ማድረግ የግድ ይጠበቅብናል። أو مسكينا ወይም ደግሞ የግድ የቲም ይሁን ብቻ ሳይሆን ሚስኪንም ከሆነ ያው ነው። ذا متربة የአፈር ባለቤት ይሆናል። አላህ አፈር አንጥፎ የሚተኛ፣ ሜዳ ላይ እኮ ዝናብ እየመታው ላስቲክ እንደዚህ አሮጌ ላስቲክ በእጁ ሰፍቶ ሜዳ ላይ ብርድ ላይ እኮ የሚተኛ አለ። የሚደርበው የሌለው ሆኖ የሚተኛ አለ። አልጋ ቢከራይ ዛሬ ከ100 ብር በታች የለም። መደብ እንኳን በ1 ብር ድሮ የምንከራየው የነበረው መደብ አሁን እንደዛ የለም። ነገሮች ሁሉ ስለተቀያየሩ ስለተበጣበጡ፣ ስለዚህ አላህ ስብሓነሁ ወተዓላ ፈለቅተሐመ ልዓቀባ ጀግና የሆነ ለይሰ ሸዲዱ ቢሱርዓ ብርቱ ጠንካራ የሚባለው ታግሎ በመጣል አይደለም። ሰውም በቦክሱ በካራቴው በምናምኑ አይደለም፣ በቴኳንዶ አይደለም። እንግዳ ምንድን ነው? ለይሰ ሸዲዱ ቢሱርዓ ኢነመ ሸዲዱ ሸዲድ ብርቱ የሚባለው መን የምሊኩ ነፍሰሁ ዐንደ አልገضብ በቁጣ ጊዜ ራሱን መቆጣጠር የሚችል ነው። በድህነት በመከራ ጊዜም እንደዚሁ አሁን ባለንበት ራሱን ተቆጣጥሮ የምስኪን ጓደኛ፣ የምስኪን ረዳት፣ የምስኪን አጋዥ መሆን ነው። ከዛም ዋናው እሱ ነው፣ አስፈላጊውም እሱ ነው። ثم كان من الذين آمنوا ዋናው መቼም ከሙእሚኖቹ መሆን አለብህ። ከሙእሚን ካልሆንክ وقدمنا إلى ما عملوا من عمل فجعلناه هباء منثورا ካመኑ ሰዎች ካልሆንክ የሰራኸው ኸይር ስራ እንኳን ቢሆን ለዱንያ ሊጠቅምህ ይችላል። የአኼራ ላይ ግን ምንም ነገር ስለሌለህ ስብስብ አድርጎ አላህ እንደ አቧራ ሜዳ ላይ ይበትነውና ለቅመህ እንኳ እንዳታገኘው ነው የሚያደርገው። ስለዚህ ቀቡል አልዓመል ስራህን አላህ ዘንዳ ተቀባይነት እንዲኖረው የምታደርገው ሁለት ነገሮች ሲሟላ ነው። አንደኛ ኢትባዕ ሲኖርህ ነው። ኢትባዑ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ነቢያችንን ዓለይሂ ሰላቱ ወሰላም ተከትለህ እሳቸው ባዘዙህ በከለከሉህ መንገድ ሲሆን ነው። አዲስ ነገር አምጥተህ አታስቀምጥም። ሁለተኛው ደግሞ ኢኽላስ ሲኖርህና ለአላህ ብለህ ስትሰራው ነው። ከዛም በፊት ኢማን ያስፈልጋል። ከዛም በፊት ኢማን ያስፈልጋል። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر አለ። እዚህ አያት ላይ ደግሞ ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة። በእዝነትም መመካከር ያስፈልጋል። አደራ እንተዛዘን፣ እንከባበር፣ እንዋደድ፣ እንረዳዳ፣ እንተጋገዝ መባባል አለብን። ሁላችንም የመተጋገዝ ባህል ብናዳብር አላህ ጋር እናገኘዋለን የሚል ስሜትን በውስጣችን አምነን ብንቀበለው በርካታ ችግሮች ይፈቱ ነበር። ችግር ሲፈታ አላህ ደግሞ በረካውን ይጨምርልን ነበር። ላኪን እኛም ችግር ፈቺ ሰዎች አልሆናል። የአላህም ረሕመትና በረካም ራቀን። እንደሌላቸው ያላቸውም መቸገር ጀመሩ። ያላቸው በሌላ ጎን ይቸገራሉ። ገንዘቡን ይዘውት የሚበላውንም ሰብስበውት፣ ላኪን ጤናቸውን አላህ ነካ ያደርግና ያመላልሳቸዋል። ሌሊቱን ቁጭ አድርጓቸው ያድራሉ። እነዚህን ገንዘባቸውን ይወስድባቸውና ዓፊያቸውን ሰጥቶ ላስቲክ አንጥፈው ጎዳና ላይ እንዲተኙ፣ ጠዋት ተነስተው እንዲስቁ እንዲጫወቱ ያደርጋል። ሊአነ አላህ ገፉሩ ረሒም፣ ሊአነ አላህ አርሐሙ ራሒሚን። አዛኝ ሩህሩህ ስለሆነ አላህ እንደዚህ አድርጎ ያካክሳል። እኛ ከእኛ የሚጠበቀው ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة። ሶብር አስፈላጊ ነው። ወጪ ይመራል። ወጪ ማውጣት፣ ገንዘብ መስጠት ይመራል። ላኪን ዋጥ አድርገው ቻለው። እንተዛዘን። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም አራሒሙነ የርሐሙሁም ራሕማን፣ ላዛኞቹ አላህ ያዝንላቸዋል። ارحموا من في الأرض يرحمكم من في السماء፣ መሬት ላለው እዘኑ እሰማይ ያለው እንዲያዝንላችሁ ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። እርስ በርሳችን የምንተዛዘን አላህ ያድርገን። እኛ የምንተዛዘነው ሁለት ፋይዳ ለማግኘት ነው። የምንሶብረውም ሁለት ፋይዳ ለማግኘት ነው። ኢማንም ይኑረን የምንለው አቀበቱንም ለመውጣት ታገሉ የሚለንም አላህ ሁለት ነገሮችን ለማግኘት ነው። አንደኛው ዱንያ ላይ እያለን እኛም የምንፈልገውን ፈልገን እንዳናጣ አላህ እንዲያዝንልን ዓፊያ እንፈልጋለን፣ ሀብት ንብረትም እንፈልጋለን፣ ሰላምም እንፈልጋለን፣ ኒዕማም እንፈልጋለን፣ የቤተሰብ ጥሩ ልጅ እንፈልጋለን፣ ጥሩ ሚስት፣ ጥሩ ትዳር፣ ጥሩ ቤት እንፈልጋለን። መቼም كما ورد في الحديث الذي رواه سعد بن أبي وقاص رضي الله تعالى عنه أنه قال: أربع من السعادة وأربع من الشقاوة. أربع من السعادة፣ አራት ሰው ሲያገኝ ዱንያ ላይ ታደለ ይባላል በዱንያ ቋንቋ። المرأة الصالحة والجار الصالح والمسكن الواسع والمركب الهنيء። አራት ነገሮች ሰዎች ይጓጉለታል። አንደኛው ጥሩ ሚስት፣ ጥሩ ጎረቤት፣ ጥሩ ሰፊ መኖሪያ ቤት፣ والمسكن الواسع والمركب الهنيء፣ የሚመች የሚጋለባሉ። አሁን ደግሞ አዳዲስ የሚመጡት መኪኖች እጅግ የሚያጓጉ፣ እንደ ሕፃን ልጅ የሚያጓጉ የሆኑ አሉ። ወደፊትም የሚመጡ እኛ በአይናችን የማናያቸው የልጅ ልጆቻችን ሊደርሱባቸው የሚችሉ የመጠቃቀሚያ የቴክኖሎጂ ውጤቶች አሉ። እነሱንም አላህ አዝኖ እንዲሰጠን፣ ሹክሩንም እንድናደርስ እንዲያደርገን፣ መክደም የምንችል መስጠት እንድንችል እንዲያደርገን፣ ለዚሁ ለዱንያ ኒዕማችን ስንል ሹክርም እናደርሳለን፣ ለድሃም እናዝናለን። ሁለተኛው ደግሞ የውመል ቂያማ አላህ ፊት ላለማፈርና ጀነትም ለመግባት بما أسلفتم في الأيام الخالية፣ ባለፈው የዱንያ ሐያት ባሳለፋችሁት ጫና ሰበብ ይህንን ጀነት ተሰጥቷችኋል እንድንባል፣ فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور።
እንዳለው አላህ ይህንን እንዲያድለን ለሁለቱ ዓላማ ስንል ቸር እንሆናለን። አላህ እንዳለን وتواصوا بالمرحمة ይህን እናደርጋለን። أولئك እንዲህ አይነቶቹ أصحاب الميمنة ይህንን ኸይር የሚሰሩት የቃኝ ጓዶች ይባላሉ አለ አላህ። በሌላ ሱራ ላይ وأصحاب اليمين ما أصحاب اليمين አለ። የቀኝ ጓዶች ምን ያምር የቀኝ ጓዶች መሰሏችኋል አላህ። የሚሰጡት ኒዕማ፣ የሚነሳላቸው በላ፣ የሚረፋላቸው ጭንቅ እጅግ ከባድ ነው። أصحاب اليمين ሲባል በዚህም በኩል በዚህም በኩል ቀላል እንዳይመስልህ። وأصحاب المشأمة ما أصحاب المشأمة في سموم وحميم وظل من يحموم لا بارد ولا كريم። والذين كفروا بآياتنا በአንቀጾቻችን ያስተባበሉት በቁርአኑ የካዱት ምክር አልሰማ ያሉት ደግሞ هم أصحاب المشأمة የግራ ባለቤቶች የግራ ጓዶች የሚባሉት እነሱ ናቸው። عليهم نار مؤصدة የጀሃነም እሳት ትዘጋባቸዋለች በእነሱ ላይ አለ አላህ። የእሳት የሆነ ሳጥን ይመጣና የእሳት ሳጥን ውስጥ ገብተው ይዘጋባቸዋል ይዘጋባቸዋል። ማን ይከፍተዋል? ማንም አይከፍተው። ይሄ ነው እንግዲህ የኩፍር ውጤት። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ኸይረኛ ሰው አላህ ያድርገን። በሰማነው የምንጠቀም አላህ ያድርገን። እኔም በተናገርኩት እናንተም በሰማችሁት ኢኽላሱን ሰጥቶ ዱንያ ላይ ሰርተንበት አኼራ ላይ ነጃህ የምንወጣበት ፈላህ የምንወጣበት አላህ ያድርገን። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።